እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የተቆጣ ሕዝብ፣ መሳሪያ ያነገተ የመንግሥት ኃይል፣ ሞትና ውድመት። ከታሪካዊቷ የጎንደር ሰማይ ስር ለ3 ቀናት ያረበቡ ትዕይንቶች ነበሩ። የተከሰቱ ልዩ ነገሮች፣ ምን ጠፋ? ምንስ ተገኘ? የግጭቱ አንድምታስ? የዛሬ አንኳር የመጀመሪያ ወሬያችን በትንሹ እነዚህን ጥያቄዎች ይመልሳል። ሐምሌ 5 አነጋግ ላይ እንደተጀመረ በሚነገረው የጎንደር ከተማ ግጭት የወልቃይት ማንነት ጥያቄን የሚያስተባብረውን ኮሚቴ አባላት ለመያዝ በተንቀሳቀሰ የመንግስት ኃይልና የኮሚቴው አባላትን አናስነካም ባለ ሕዝብ መካከል የተፈጠረ ግጭት ነው። የጎንደር ከተማ ነዋሪዎች ከመንግስት ኃይሎች ጋር የሞት ሽረት ግብ ግብ ሲገጥሙ ይሄ መጀመሪያው አይደለም ይላሉ መረጃ አቀባይ ወገኖቻችን። በ1987 አባ አምሃ ኢየሱስ የተባሉ የሃይማኖት አባትን በቁጥጥር ስር ለማድረግ በተደረገ ጥረት በርካታ ሰዎች ከመንግስትና ከህዝብ ወገን ወድቀዋል። የግጭቱ የዓይን ምስክሮች በነበሩ ሰዎች በተጻፉ መረጃዎች በ1987 የአዲስ ዓመት ዋዜማ 65 የሚሆኑ ሰዎች ረግፈዋል፣ ከ300 በላይ ቆስለዋል። መንግስት የሟቾችን ቁጥር 13 አድርጎ ያኔ ዘግቦ ነበር። ቦታው ደግሞ አደባባይ ኢየሱስ ነበር። ከዚህ የእልቂት ቀን በኋላ ትልቅ ይሆናል ተብሎ በተገመተው የዚህ ሳምንት ግጭት እስከ ትናንትናው ቀን ድረስ 11 ሰዎች እንደሞቱ የተነገረ ሲሆን ከሟቾች መካከል ደግሞ ስድስቱ የፌዴራል ፖሊስ አባላት ናቸው። መንግስት አምስት ሰዎች በተባራሪ ጥይት መሞታቸውን አምኗል። የመንግስት አካላት ይጠቀሙባቸዋል አሊያም የገዢው ፓርቲ ንብረት ናቸው የተባሉ መኪኖች በእሳት ጋይተዋል። ቋራ ሆቴል አጠገብ ቆሞ የነበረ ሰላም ባስ ከተቃጠሉት መካከል አንዱ ነው። ፒያሳ አካባቢ ያሉ ወርቅና ጌጣጌጥ ቤቶች እንዲሁም ሆቴሎች ላይ ጥቃት ተፈጽሟል። ቋራ፣ ባህረ ሰላም፣ ጣናና ዞብል ሆቴሎች የቁጣው ሰለባዎች ናቸው። በዚህ ግጭት ሁለት አበይት ጉዳዮች ተስተውለዋል። የመጀመሪያውና ዋዜማ ራዲዮ ምንጮቹን ጠቅሶ እንደዘገበው የትግራይና የአማራ ክልል መንግስታት እንዲሁም የሀገሪቱ የደህንነት መስሪያ ቤት መካከል ከፍተኛ አለመግባባት ተከስቷል። የትግራይ ክልል በአንድ ብሔር ላይ ያነጣጠረ ጥቃት ተከፍቷል ሲል ከሷል። የአማራ ክልል የሀገሪቱ የደህንነት መስሪያ ቤት ምንም መረጃ ሳይነግረን በክልሉ ትርምስ እንዲፈጠር አድርጓል ሲል ከሷል። ይሄ የእርስ በርስ ክስ እንደ አለቃና ሎሌ ሲተያዩ የከረሙ ቡድኖችን ትከሻ ለትከሻ ያገፋፋ ክስተት ነውና በሦስቱ አካላት መካከል ያለውን መጻኢ ግንኙነት በመጠኑም ቢሆን ይቀይረዋል ተብሎ ይጠበቃል። ሁለተኛው ጉዳይ ግጭቱ የሕዝቡን የምሬት መጠን ያሳየ ታሪካዊ ነጥብ መሆኑና በአንጻራዊነት ፍሬ የታየበት መሆኑ ነው። ከአካባቢው የሚወጡ ምንጮች እንደሚናገሩት የተኩስ ልውውጡ ምክንያት የሆኑት ኮሎኔል ደመቀ ዘውዱን ሊወስዷቸው ከመጡ ታጣቂዎች አስጥለው በጎንደር ፖሊስ መምሪያ እንዲቀመጡ ማድረጋቸው ከዚህ ጋር አብሮ ይጠቀሳል። መንግስት እጃቸውን ሰጥተዋል የሚል ዜና ማስነገሩ ሳይረሳ ጊዜ ለመግዛት ይሁን ወይንም ከምር ባይለይም ከጎንደር ገጠራማ ቀበሌዎች እየመጣ ተቃውሞውን የተቀላቀለውን ታጣቂ ለማቀዝቀዝ ቀሳውስትን አማላጅ አድርጎ የማቅረብ ሂደትም መንግስት ከጠመንጃ በዘለል ሊታይ የሚገባን መፍትሄ ተገዶም ቢሆን እንዲያይ አድርጓል ማለት ይቻላል። የጎንደር ከተማ ግጭት የአንድ ከተማ ነዋሪን ብቻ የነካ ጉዳይ አልሆነም። ታላላቅ የተባሉ የዓለም ሀገራት ለዜጎቻቸው አጣዳፊ መግለጫዎችን እንዲያወጡ ያደረገም ክስተት ነው። የአሜሪካ፣ የእንግሊዝና የእስራኤል መንግስታት በጎንደር ለሚኖሩና ወደ ጎንደር የጉዞ እቅድ ላላቸው ዜጎቻቸው የጉዞ ማስጠንቀቂያዎችን አስነግረዋል። የኢትዮጵያ መንግስት ጎንደር ውስጥ እንዳልሆነለት ቢነገርም አፈ መንግስት በሆኑ የዜና አውታሮቹ የሚያስነግረው ዜና ግን ሁሉም ባሰበው መንገድ እንደሄደለት አይነት ነው። የኢትዮጵያ መንግስት አፈቀላጤ የሆኑት ጌታቸው ረዳ ትናንት በፋና ራዲዮ ላይ በሰሜን ጎንደር አካባቢ የተፈጠረውን ሁከት የጸጥታ ኃይሎች ከህብረተሰቡ ጋር በመሆን በሰሩት ስራ መቆጣጠር ተችሏል በሚል ርዕስ ስር ከላይ ያልነውን ሐሳብ ሲያስተጋቡ አምሽተዋል። በ3 ቀናት የቀነበብነው ግጭት አሁንም ከናካቴው ቆሟል ማለት አይቻልም። በከተማው ውስጥ የሚኖሩ መረጃ አቀባዮቻችን የከተማው ግጭት ቀዝቀዝ ሲል፣ ደባርቅና አጎራባች ቦታዎች ላይ ደግሞ ሌላ ተቃውሞ መነሳቱን እንደሰሙም ነግረውናል። በእነዚህ ቀናት ብዙ በታሪክ የሚመዘገቡ ትዕይንቶች ተስተናግደዋል። ከትዕይንቶች ጀርባ ያለው መልእክት ግን አንድ ይመስላል። ነፍጥ አለያም ጠመንጃ የሁሉም ችግሮች መፍትሄ አይሆንም። በኢትዮጵያና ኤርትራ መካከል ያለውን ውጥረት ለማርገብ አቅሙ ያላት ማናት? እስራኤል አይደለችምን?
ይሄ ሐሳብ የተንጸባረቀው ትናንት ሌሊት ላይ የወጣው የሃፊንግተን ፖስት ጋዜጣ ላይ ነው። ሳሙኤል ራምኒ የተባሉ የኦክስፎርድ ዩኒቨርሲቲ የውጭ ግንኙነት የዶክትሬት እጩና ጋዜጠኛ ባስቀመጡት ትንታኔ መሰረት እስራኤል ኢትዮጵያንም ሆነ ኤርትራን ወደ ተጨማሪ ግጭት እንዳይገቡ የምታደርግበት ኃይል አላት። ኃይሏ ደግሞ ሁለቱም ሀገራት ከእስራኤል ጋር ባላቸው የማይደራደሩበት አይነት ግንኙነት ላይ የሚመሰረት ነው። ራምኒ እስራኤል ሁለቱ ሀገራት ላይ ጫና ማሳደር የምትችልባቸውን ሶስት መንገዶች ይጠቅሳሉ። በወፍ በረር እንያቸው። የመጀመሪያው ኢትዮጵያ ለብዙ አስርት ዓመታት በእጅጉ በእስራኤል ወታደራዊ ድጋፍ ላይ የቆመች መሆኗ ነው። እስራኤል ተጨማሪ ወታደራዊ ድጋፍ እንዳደርግልሽ ከፈለግሽ ከኤርትራ ጋር ያለሽን ነገር አብርጂ ብትላት ይሳካላታል ነው ሐሳባቸው ተንታኙ። አልሸባብን ለመዋጋት እስራኤል ለኢትዮጵያ የምታደርገውን እገዛም አብረው አንስተዋል። ታሪካዊ የሆኑ የኢትዮጵያና የእስራኤል ወታደራዊ ግንኙነቶችም ተጠቅሰዋል። ሁለተኛ፣ የጠበቀውን የሁለቱን አገሮች ኢኮኖሚያዊ ትስስርም ማባበያ ልትጠቀም ትችላለች የሚለው ነው። እስራኤል የተራቡ ኢትዮጵያንን በማገዝ ላይ ትገኛለች። መስኖ ልማትን ለመሰሉ ስራዎች ስልጠና ትሰጣለች። ግብፅ ከአባይ ግድብ ጀርባ እስራኤል አለች ብላ ማመኗ፣ አማላጅነት ጥያቄ ማቅረቧ ኢትዮጵያ የእስራኤልን ድጋፍ እንዳታጣ ከኤርትራ ጋር ሰላም መሆንን እንደሚያስመርጣትም ተጠቅሷል። ጦርነቱ የከፋ ሰብአዊ ጥፋት እንደሚያስከትል እስራኤል ለኢትዮጵያ ብታስጠነቅቅ ይሳካላታልም ነው የሚሉት ተንታኙ። ሶስተኛው ኤርትራን የሚመለከት ሲሆን በእስራኤል ያሉ የኤርትራ ስደተኞችን እንደ መሳሪያ መጠቀምም ትችላለች ነው ጥቅል ሐሳቡ። ጸሐፊው እንደሚሉት የፕሬዝዳንት ኢሳያስ አፈወርቂ መንግስት ከተሰደዱባት ሀገር ወደ ኤርትራ የሚመለሱ ስደተኞችን ይፈራል። ምክንያቱ ደግሞ ጸረ መንግስት ከሆነ አስተሳሰብ ጋር ስለሚመለሱ ነው። 34,000 ኤርትራውያንን ጠራርጌ ልክብሻለሁ የሚል ማስፈራሪያ እስራኤል ብታሰማ ኤርትራ ጣቷን ከጠመንጃው ታላላለች ነው ሐሳባቸው። የተንታኙን ሐሳብ እናንተስ ትጋሩት ይሆን? ይዘፍናል መነጋገሪያ የሆኑ ሙዚቃዎችን፣ ደሞም ይዘፍናል ሰላም አስፋኝ፣ ፍቅር አስተማሪ ሙዚቃዎችን። ወጣቱ ድምፃዊ ቴዎድሮስ ካሳሁን። እዚህ ጋር ማስተካከያ፣ በዊኪፒዲያ የሕይወት መዝገቡ መሠረት በዚህ ሳምንት ቴዎድሮስ ካሳሁን 40ኛ ዓመቱን ይደፍናል። ከዚህ በኋላ ወጣትነት የለም ማለት ነው። ቴዎድሮስ ካሳሁን ታዲያ 40ኛ ዓመቱን የተቀበለው ከልዩ ሽልማት ጋር ነው። የካናዳዋ ዊኒፔግ ከተማ በሙዚቃህ ሰላምን፣ ፍቅርን፣ አንድነትን ሰብከሃል፣ ጥላቻን የሚነቅፉ ሙዚቃዎችን አቀንቅነሃልና ሽልማት ይገባሃል ብላ በዚህ ሳምንት አክብረዋለች። The Star of Generation Award የተሰኘ ሽልማትንም ለቴዲ ተበርክቶለታል በከተማዋ። ቴዎድሮስ ካሳሁን ስለ ሽልማቱ የከተማዋን ነዋሪዎችና የከተማዋን ከንቲባ አመስግኗል። ሶስት አልበሞችና በርካታ ነጠላ ዜማዎች ቴዎድሮስ ካሳሁንን የዘመናችን ተወዳጅ ብቻ ሳይሆን ተጽዕኖ ፈጣሪ ሙዚቀኛ ያደረጉት ስራዎቹ ናቸው። ከአጃቢ ሙዚቀኝነት ጀምሮ የሀገሪቱ አንደኛ ተከፋይ ድምፃዊ እስከ መሆን ድረስ የቴዎድሮስ ካሳሁን ጉዞ ረጅም ቢሆንም ትልቅ ሕልምና ሕዝባዊነት ሩቅ እንደሚያስኬድ የሚያስተምር ተምሳሌትም ነው ይሉታል አድናቂዎቹ። በሰራቸው ስራዎቹ ሰበብ ከተጋፈጣቸው ክፉ ቀናት ወዲያና ወዲህ ያሉ ያገኛቸውን ልባዊ ምላሾች፣ ያስመዘግባቸውን ልዩ ልዩ ስኬቶች ወደ ኋላ የሚያስታውስበት ድንቅ 40ኛ ዓመት እንዲሆንለት እንመኛለን። ልክ እንደ ወይን ዕድሜ ሲጨምር የሙዚቃዎች ጣዕምና መልእክት ግሩም እንዲሆንም ይሁን ብለናል። እዚች ጋር 40 ጊዜ መድፍ ብንተኩስ ተመኝተን ነበር። የሲቪል ነገር አልተሳካልንም። ለማንኛውም መልካም ልደት፣ ለሽልማቱ ደግሞ እንኳን ደስ አለህ ቴዎድሮስ ካሳሁን።
ኢትዮጵያን አረሳም። እናመሰግናለን።
በስተመጨረሻም አንድ ለመንገድ ባለፉት ጥቂት ቀናት በጎንደር ላጣናቸው ወገኖች ሁሉ ሐዘናችን የበረታ ነው። አንድም ኢትዮጵያዊ ቢሆን ከህልሙ ሳይደርስ በአጭር የሚቀጠፍበት ክስተት የሚደገፍም የሚናፈቅም አይደለምና ዛሬ ለስንብት በጎንደር ግጭት ቀድሞ ከተገደሉ ግለሰቦች መካከል አንዱ የሆነውን የአቶ ሲሳይ ታከለን የቀብር ስነ ስርዓት በጥቂቱ እናሳያችኋለን። በአቶ ሲሳይ ስንብት ውስጥ ስማችሁ ያልተገለጸ የእኛ ቀናት ሰለባዎች ሁሉ እንዲታሰቡ ይሁን። ሀገራችንን ሰላም ያድርግ። ኢትዮጵያ ለዘላለም ትኑር።